ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የዛሬው እንግዳችን ተወዳጁ አለማየሁ እሸቴ ከ1950ዎቹ አንስቶ እየዬ፣ ማሪኝ ብዬሻለሁ፣ ስቀሽ አታስቂኝ፣ በመካከሉም እነ አዲስ አበባ ቤቴ፣ የወይን ሀረጊቱ፣ እንዳሞራ፣ ማን ይሆን ትልቅ ሰው እስከ ምሽቱ ደመቀ ድረስ በሙዚቃው የተለያዩ ትውልዶችን እያስተሳሰረ እስከ ዛሬ የዘለቀ አንጋፋ ባለሙያ ነው። የቀድሞዎቹ ወጣት አድናቂዎቹ ኢትዮጵያዊ ኤልቪስ ወይንም ጄምስ ብራውን ይሉት እንደነበሩት ሁሉ አለማየሁን በዓለም አቀፍ የሙዚቃ ፌስቲቫሎች የሚያገኙት አድማጮቹ ደግሞ ኢትዮጵያዊው የጃዝ ዘፋኝ ይሉታል። የተከበራችሁ አድማጮቻችን፣ ይህ የጨዋታ እንግዳ ዝግጅት ነው። የተወዳጁን አለማየሁ እሸቴን ጨዋታ ከተለያዩ ተወዳጅ ዘፈኖቹ ጋር እንደሚከተለው እናቀርባለን። በያላችሁበት ቦታ ደስ የሚል የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ከዘፈን ጋር አልላቀቅ ብለህ እንግዲህ ወደ ፖሊስ ኦርኬስትራ የመጣኸው በዚህ ይመስለኛል አይደል አለማየሁ?
አዎ፣
ምናልባት ጓደኞች ተስፋዬ መኩሪያና ጥበቡ በላቸው ወደ ፖሊስ ቢመሩህም በ1950ዎቹ አጋማሽ 55 ነው ወደ ፖሊስ ሄድክ።
ትክክል። 55።
እንግዲህ ፖሊስ በወቅቱ የመጀመሪያውን የሲምፎኒ ኦርኬስትራ ያቋቋመ፣ በሙዚቃ መሳሪያ ተጫዋቾች በኩል የታደለ ክፍል ነበረ።
ክፍል ነው።
እንግዲህ እዛ እነ ሂሩት በቀለ፣ በኃይሉ እሸቴ፣ መስፍን ኃይሌ በኋላ ነው፣ ታደለ በቀለ በኋላ ነው
መስፍን ኃይሌ፣ በኃይሉ እሸቴ በኋላ ነው የመጣው። አዎ፣ እሱም በኋላ ነው የመጣው። ከኛ በፊት የነበሩት ተስፋዬ መኩሪያና መስፍን ኃይሌና ሂሩት በቀለ እነዚህ እነዚህ ናቸው።
ነበሩ። እነዚህ ሂሩትን ብዙ ያውቃታል።
አዎ፣ ከኛ በፊት።
መስፍን ኃይሌ ምናልባት መንገዱ ረዘመ።
አዎ፣ አዎ፣ ትልቅ ትልቅ ሰው ነበር።
በጣም በጣም በጣም
በእውነት ትልቅ የሙያ ሰው ነበር።
በጣም እንግዲህ ፖሊስ ነው በሙዚቃ በኩል ጥሩ አድርጎ የቀረጸ ማለት ይቻላል።
በትክክል፣ እጅግ ትክክል፣ እጅግ ትክክል።
ስርዓትን ሙዚቃን በማወቅ በኩል።
አዎ፣ እንዲያውም ላቋርጥሽና ትዝታው ሊረሳ አይገባም።
እሺ።
ነፍሳቸውን ይማር እንደነ ኮሎኔል ረታ ደመቀ አይነት አባቶቻችን በዛን ሰዓት የክፍሉ ኃላፊ የነበሩት ለሙዚቃና ለስፖርት ካላቸው ፍቅር አንጻር ኮትኩተውናል በአግባቡ ብዬ ነው የምናገረው። እኔ ትዝ የሚለኝ የሚደንሱትን ተወዛዋዦችና ሙዚቀኞች፣ ተወዛዋዦችና ከራሴ ከኔ ጨምሮ ዘፋኞችን ሁሉ አሁን ትዝ ይለኛል። የሴቶችን በተለይ የክብር ዘበኛዋ ተወዛዋዥ የነበረችው የግርማ እናት መሆኗ ተፈራ ካሳ በጣም ጎበዝ፣ አረጋሽ ጉንቴሳ በጣም ጎበዝ ነበረችና ንቃቷ መድረክ ላይና ሁልጊዜ ሰው ያደንቃት ነበር።
አዎ አዎ፣ አረጋሽ።
ታዲያ አንቺ ይላሉ ኮሎኔል ረታ፣ ያቺ አረጋሽ እንደዛ ኮሬንቲ ሆና ስትደንስ አንቺ እንደዚህ እንደ ሴት ወይዘሮ ልትሆኝ ነው በሽመል እየመቱ። እኔን ደግሞ ምን ይላሉ? ያቺ ጥላሁን የሚሏት እንደዛ ስታሽካካ አንተ ኮርተህ ልትዘፍን ነው በሽመል። እንደዚህ እያደረጉ እየመቱ እየኮተኮቱ ያሳደጉን አባቶች ነበሩ ለሙያችን። የነሱ እውነተኛ ኩትኮታ ነው ለዛሬ እንጀራና ክብር ያበቃን ብዬ ነው የማምነው።
እውነት ነው፣ እውነት ነው። ደግሞም ፉክክሩም ነበረ በፖሊስ በክቡር ዘበኛ መካከል ከፍተኛ ፉክክር ነበር።
በትክክል፣ በትክክል፣
የሚያሳዝነው ያን የመሰለ የሲምፎኒ ኦርኬስትራ እንግዲህ ዝም ብሎ እንደዚሁ መባከኑ አያሳዝንም አለማየሁ?
በጣም እንጂ እኔ አልነበርኩም በወቅቱ።
ቀድሞ ነው የፈረሰው።
አዎ፣
እንግዲህ ጀነራል ጽጌ ዲቡ ናቸው መሰለኝ።
አዎ፣ ባለቤቴም አንዷ ነች። እነዛ መሃል እኔ አልነበርኩም፣ ገና በትምህርት ቤት ደረጃ ላይ ያለው ነው። ጀነራል ጽጌ ዲቡ ማለት በአንድ አጋጣሚ ውጭ ሀገር ይሄዱና ያን የሲምፎኒ ሙዚቃ ያሉ አገሬ ላይ ለምንድን ነው ይሄ የማይደረገው ብለው እነዛን እነ ሲኞር ኮስቲ እነ ፌሬቲ የሚባሉትን ጣሊያኖች ሁሉ አስመጥተው የሙዚቃ መሳሪያውን አስመጥተው እነዚህ መልክ መልክ ያላቸው ቆንጆ ቆንጆ ልጆችን ከአዲስ አበባ ሳይሆን ከየክፍለ ሀገሩ አስፈልጉልኝ ብለው ከትምህርት ቤት አስፈልገው አምጥተው ነው ሙዚቃ መሳሪያ ሰጥተው እንዲማሩ ያደረጉት። ከዛ መሀልም ባለቤቴም አንዷ ነች፣ ቫዮሊን ነበር የምትጫወተው።
ቫዮሊን
ስለዚህ ይህ በወቅቱ ለሀገራቸው እኛ ሰው የነበራቸውን ፍቅርና የሚያስደንቅ ሁኔታ ያሳያል። ያ እያደገ ሄዶ እነ አበበ ደምሴን የመሰሉ ቫዮሊን ተጫዋቾች፣ እነ ንጉሴ ዳኘን የመሰሉ ቫዮሊን ተጫዋቾች ሁሉ እነ ኮሎኔል አያሌው አበበ፣ እነ ገዛኸኝ በሕይወት አለ አሁን፣ ቼሎ የሚጫወቱ ሰዎች ሁሉ የተፈለፈሉበት ቦታ ነው። ግን ከስሩ የሚከታተለውና ያንን ስሜት እንዳዘለ ያ ክፍል እንዲሄድ አልተደረገምና እየሟሸሸ እየሟሸሸ ሄዶ የተማሩትም ሰዎች በሙያቸው ሳያገለግሉ እስካሁን ቁጭ ብለዋል። ያለቁትም እያለቁ ናቸው። በጣም የሚያሳዝን ነው ይሄ።
በጣም በጣም።
አንድ ሌላው የማስታውሰው የነበረው ኋላ ቀር አመለካከት በሙያሽ በጣም ጎበዝ ከሆንሽ፣ ስፖርተኛ ሆንሽ ወይም ዘፋኝ ሹመት ይሰጥሻል። ሹመት ከተሰጠሽ በዛ ሙያ መቀጠሉ ነውር ነው። ምሳሌ ቅድም አንስተነው ነበረ። መስፍን ኃይሌ በጣም ጎበዝ የነበረ ዘፋኝ ነው።
አዎ
ቀደም ሲል ክብር ዘበኛ ውስጥ ለጥቂት ጊዜ ሰርተዋል ከጥላሁን ጋር። ከዛ ወጥቶ ነው ፖሊስ ውስጥ የነበረው። ከፖሊስ ውስጥ በዚህ ሙያው እነ ጀነራል ጽጌ በጣም ይወዱት ነበር፣ ያደንቁት ነበር። እና ከዛም በኋላ የነበሩት ሁሉ እንደዚሁ ሹመት አገኘ መቶ አለቃ፣ ከመቶ አለቃ ሙሉ መቶ አለቃ ሲሆን ዘፈን መዝፈን ነውር ነው፣ አስተዳዳሪ አድርጉት ተባለ።
በቃ
የእድገት ደረጃችን እኮ ነው።
ያሳዝናል። አዎ በጣም።
And then ሻምበል ሲሆን ጨርሶ ቀረ። ግን በወታደራዊ መንግስት ጊዜ የባህል ሚኒስትር የነበሩት
ሻለቃ ግርማ ይልማ።
በጣም ክቡር ሰው ነበሩ። ምንጊዜ መመሰክርላቸዋለሁ። ክቡር ሰው ነበሩ ሰውየው። ከዛም ቦታ ላይ ጊዜ ጥሎታል ብለው አምጥተው ሀገር ፍቅር ውስጥ ትልቅ post ሰጥተው ስራም ባይሰራ ደሞዝ ይከፈለው መከበር አለበት ብለው አስቀምጠውት ነበረ። አዎ መስፍን ኃይሌ።
ለመስፍን።
አዎ እንደዚህ የሚመለከተን አለ ወይ? አሁን የጥያቄ ምልክት ነው የማስቀምጥልሽ።
እኔም መልስ የለኝም።
Okay, thank you very much። ጊዜና ታሪክ ይመሰክረዋል። Thank you።
እኔም መልስ የለኝም አለማየሁ። ለማንኛውም ፖሊስ ኦርኬስትራ ውስጥ በነበራችሁ ጊዜ ከሂሩት ጋር የዘፈንካቸው ዘፈኖች አሉ። አንድ እንምረጣ ለትዝታ ያህል።
ቆይ እንግዳውስ እንደዛ ከመሄድሽ በፊት joke ኡን ልንገርሽ።
እሺ። ሂሩት በጣም ቀልደኛ ናት ይባል ነበር።
በጣም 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 ጥሩ ሰው ነች። እንግዲህ የልጅነት ነገር አለና በሆነ ባልሆነ መጋጨት አለ።
አለ።
ለስራ ሄደናል ወደ ሐረር።
እሺ
ከሐረር ተጫውተን ድሬዳዋ ተጫውተን ሐረር፣ ከሐረር ወደ ኦጋዴን ልንሄድ ነን። አሁን በመሀል ተጣላን እኔና እሷ። አሁን ተጣልተን ተኳርፈናል።
እሺ።
የእኛ ዘፈን ደግሞ እዛ ቦታ ይቀርባል። ሻለቃ ወርቅነህ ነበሩ የሚያቀርቡት፣ ይቀጥላል የሚሉት።
አዎ።
አዎ ዘፈኑ አንቺ ልጅ ወዬ አንቺ ልጅ ወዬ የሚለው ነው። እየተቀባበልን ዘፍ ነው። ዘፈነችና እሷ አንተ ልጅ ስትለኝ ወይ አልኳት።
ተናደደች።
That was unexpected። አሁን እሷም በሳቅ እኔም በሳቅ ሰው ሁሉ በሳቅ stage ላይ መደበቅ አልችልም ራሴን በተፈጥሮዬ ነው።
አዎ እንደ ግንባር ስጋ ነህ ማለት ነው
Exactly።
እንጂ መቼም በስራ ላይ ስትሆን በልብህ ያለውን ነገር በልብህ ይዘህ ወዬ ማለት ነበረብህ።
ትክክል ትክክል። እኔ ጋር የለም ተፈጥሮ የሆኑ።
በዚሁ ታረቃችሁ።
አዎ
በጣም ተጫዋች ነበረች ይላሉ ሂሩት፣ እንግዲህ የሚያውቋት ሰዎች በቅርብ።
በጣም በጣም።
ለማንኛውም ከፖሊስ ጋር ተለያያችሁ።
አዎ
ከፖሊስ ከወጣህ በኋላ ነው ሶሌኮስ በቀጥታ እዛ ነው የገባህ ወይንስ ሶምብሬሮ ምሽት ክለብ?
ሶሌኮስ no ሶሌኮስ ነው። እኔ እሷን ትቻት ነው የወጣሁት። እዛው እሷ ትሰራ ነበረች።
አዎ
ከዛ አመሃ አለ ሀራምቤ ሙዚቃ ቤት ያቋቋመ በጣም ጎበዝ ሰው፣ በጣም business minded የሆነ ሰው ነው።
አዎ
ከእሱ ጋር ነው recording ሁሉ የጀመርነው። ሶሌኮስ የሚለውን ነገር አቋቋመን። ግሩም ባንድ ነበረ። አንዱ ወንድማችን አሁን በቅርቡ የሞተ ነው፣ ቴድሮስ ሳክስፎን የሚጫወተው ምትኩ።
አዎ ቴዎድሮስ እኮ እንግዲህ የመጀመሪያው በግል ጥረት የተቋቋመ የሙዚቃ ቡድን ነበር ማለት ይቻላል ሶሌኮስ።
ትክክል ትክክል ትክክል። ከዛ በኋላ ነው ሌሎች ሁሉ የመጡት።
አዎ እንግዲህ አንተ ኮከብ ድምፃዊ ነበርክ።
ተሾመ ምትኬም አብሮኝ ነው።
ተሾመ ምትኩ አለ፣ ሰይፉ ዮሐንስ አለ ከእናንተ ጋር።
አዎ በኋላ ነው እሱ የመጣ።
በኋላ ነው ሰይፉ።
አዎ
እንግዲህ ረጅም ጊዜ ቆይታችኋል አብራችሁ ስትሰሩ።
በጣም በጣም
በዚህ ጊዜ ነው እንግዲህ በየትምህርት ቤቶች school day ጊዜ እየመጣችሁ ታሳዩ ነበረ።
yeah sure።
አዎ አዎ
ግን part time ነው እኮ እሱ እንዲያውም ማለት የምችለው እንጂ እኛ Mapping Mission ውስጥ አሜሪካኖች በብዛት ነበሩ።
ዋና ስራችሁ። አዎ
አሁን golf club ካለበት ጀርባ እና የመውደዳቸውና የማድነቃቸው ብዛት ኮንትራት ሁሉ ድረስ እየወሰዱ እኛ እንድንጫወት አስመራ ሁሉ ያለው እንትን ውስጥ ሁሉ ይህን እንድንጫወት ያደርጉ ነበር አሜሪካኖቹ።
እህ እህ
እንግዲህ በወቅቱ ምን ያህል ተስፈንጥረን ወጥተን እንደነበር ነው የሚያሳይሽ በዛን ሰዓት።
አዎ
በዚህ ላይ አመሃ በጣም brilliant የሆነ ሰው ስለሆነ ከሰዎችም የመግባባት ችሎታው እንትን ስለሆነ ቀጥተኛ ሰው ስለሆነ lead የሚያደርገን እሱ ነበረ የሚመራን።
አዎ
እና በጣም ጥሩ ውጤት ላይ ነበርን ያለ ነው።
የኢትዮጵያንም ሙዚቃ ወደ አንድ ደረጃ እንግዲህ ለዛውን ሳይለቅ፣ ኢትዮጵያዊ ለዛውን ሳይለቅ ወደ pop ወደ ምናምን የመውሰድ ነገርም የነበር ይመስለኛል እዛ ውስጥ።
መጣ እንጂ። ልክ በዛን ሰዓት ላይ ነው ሙላቱ አስታጥቄም የመጣው።
ከውጭ።
ከውጭ ሙላቱ አስታጥቄ መጣና የራሱን አስተዋጽኦ እያደረገ መጣ። እንግዲህ እየተያያዝን አሁን ያ ከዛ እኔ ደግሞ ከግርማ ጋር በመሆን አለም ግርማ ባንድን ደግሞ መሰረትኩኝ በጎን።
እርስ በርስ እየተያያችሁ።
እንደዚህ እየተባለ ሌሎች ሁሉ እነ ዋልያስ ሁሉ መጡ፣ እነ ሮሃ ባንድ እያሉ መጣ። የእድገት ደረጃው እንደዚህ ነው።
በባንድ እየተደራጁ እየተቧደኑ መስራት ከዚህ ከወታደሩ ክፍል ወጥቶ በግል ደረጃ እንግዲህ ሶሌኮስ የመጀመሪያው ፈርቀዳጅ ነው ማለት ይቻላል። የአቶ አመሃን አስተዋጽኦ አነሳ አለማየሁና መጀመሪያ በዚህ በ reel tape የሚባለው ሬዲዮ ጣቢያ ውስጥ በሚሰሩበት በነበረው የተቀረጹ ዘፈኖችህ በየቤቱ ገቡ እንግዲህ አደለ? እነ ማሪኝ ብዬሻለው፣ እነ ስቀሽ አታስቂኝ፣ እነዚህ በ reel tape ነው ሲደመጡ የነበረው በየቤቱ። ግሩንዲንግ ነበር ያሳተማቸው እነዚህን ያስቀረጻቸው?
I don't remember። እንዲያውም ግሩንዲንግ በዛን ሰዓት መዳከም እያሳየ ነበር። ምክንያቱም አማርኛ ዘፈኖችን record አላረግንም እንጂ አመሃ የውጭ ሀገር record ኦችን 45 records እና LP ዎችን እያመጣ በሀራምቤ ሙዚቃ ቤት ውስጥ መሸጥ ስለጀመረ ሰው ወደ record እየሄደ ነበር።
እንደውም ይዞ መታየት ራሱ ቄንጥ ነበር በዛ ሰዓት። አዎ።
Exactly። ስለዚህ የጋርቢስ ገበያውም ሁሉ ድክመት እያሳየን ነበረ በዛን ሰዓት። በቃ ወዲያውኑ አመሃ በጣም ጎበዝ ሰው ነው። ወዲያውኑ አሌክስ እንዲህ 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 ብናደርግ ብሎ ሲለኝ በቃ በአንድ ጊዜ ጭንቅላቴን ወጋኝ። ትክክል በመሆኑ ልክ ነው፣ ማድረግ አለብን፣ ማድረግ አለብን ተባባልን። ወዲያውኑ የመጀመሪያውን አቴንስ ልከ አሳተመ ዘፈኖች።
እነኝህ እንግዲህ ትማርኪያለሽና ያታራ ናቸው።
You're right.
የመጀመሪያው ሸክላ ነው።
ልክ
አንተነህ ፈርቀዳጁ በሱም በኩል።
ትክክል።
ትልቅ ነገር እኮ ነው ይሄ።
በጣም እግዚአብሔር ይመስገን።
ትልቅ ነገር። በሸገር 102.1 ሬዲዮ የተወዳጁን የዓለማየሁ እሸቴን ጨዋታ እያቀረብንላችሁ ነው። ሸገር የእናንተ ነው። እንግዲህ እንደው ቀደም ብዬ ያነሳኋቸው ይሄ ስቀሽ አታስቂኝ የደላሽ መስል የሚለው፣ ማሪኝ ብዬሻለሁ የሚለው ብዙ ሰዎች እንደው በጣም በጣም በተመስጦ የሚያዳምጧቸው ዘፈኖች ነበሩ።
በጣም።
እነዚህን እንግዲህ ከኛ collection ውስጥ ካለ እናሰማቸዋለን። ለማንኛውም 60 ዓመተ ምህረት አካባቢ ይመስለኛል የመጀመሪያው ሸክላ።
እጅግ ትክክል።
ትማርኪያለሽም በጣም ቆንጆ ዘፈን ነው። ያታራም በጣም በጣም ቆንጆ ዘፈን ነው፣ እርግጠኛ ነኝ። ወዲያው ሁለተኛውን ደግሞ ሰራችሁ። ልብ ታጠፋለችና Honey Baby ነው መሰለኝ።
Honey Baby።
Honey Baby አንተ ነው እንዴ?
አዎ።
እንግዲህ በር ከፈትክ ለሌሎቹም።
Something is better than nothing። ከምንም ይሻላል።
እንዴ በጣም።
የዛን ጊዜ ባልነበርንበት፣ እንዲህ አይነት እድገት ደረጃ ባልነበረበት ሰዓት በሚታየኝ ጭላንጭል ጥረት አድርጌያለሁ።
እንዴ በጣም።
I'm proud of it።
ይገባሃል፣ በእውነት ይገባሃል።
እግዚአብሔር ይመስገን።
እንግዲህ ከሸክላዎቹ አንድ ጊዜ በአንድ መጽሔት ላይ እንደው ብዙ ጥቅምም አላገኘሁባቸውም ብለህ የተናገርከው ነበር። ግን አሁን አለማየሁ ቁጭ ብለህ አሁን ስታስበው በሸክላ ላይ በመቀረጻቸው አሁን ዛሬ በጥሩ ደረጃ ወደ ሲዲ ለመገልበጥ ቻሉ አይደለ? እነዚህ እና በአንድ በኩል እርግጥ እኛ ሀገር በኪነ ጥበብ ስራ፣ በፈጠራ ስራ ሰዎች ብዙ ጥቅም አገኙ ማለት አይቻልም እስከ ዛሬም ድረስ ቢሆን፣ ግን ደግሞ ያንተ ጥሩነቱ ለዘመን ለወደፊቱ ጊዜ እንዲተላለፍ ሆኖልሃል በሸክላ መቀረጹና ይሄ ጥሩ ነው ብዬ ስላሰብኩ ይህን እዚህ ጋር ማንሳት ፈልጌ ነው። የሙዚቃ ቅንብራቸው ዘፈኖችህ በጣም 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 ግሩም ነበርና እነማን ነበሩ አብረው የሰሩት? የፖሊስ ሰዎች ተሳትፎበታል? አሁን ለምሳሌ ማሪኝ ብዬሻለሁ ግጥምና ዜማው የማን ነው?
በጣም ትልቅ ጥያቄ ነው ይሄ። ማሪኝ ብዬሻለሁ ጋሽ ተስፋዬ አበበ ነበር ግጥሙን ያወጣው። ዜማውን ያወጣው ዘውዱ ሳህለ ድንግል የሚባል pianist ልጅ ነበረ። ፖሊስ ውስጥ ነበረ። እንደው ሳያልፍለትም ራሱንም ሳይጠቅም እንደው ግድ የለሽ ሰው ነበርና አልፏል አሁን። ታዲያ ያንን ስዘፍን ያ ወቅት ላይ ኑሮ እንዳፍራሽ የሚባለው ክብር ዘበኛ ውስጥ የነበረው የብዙነሽ ጎሽ ጎሽ፣ እሱ ሰው ጥፋት አጥፍቷል ተብሎ እንደ ግዞት ወደ West ተልኮ ነበር፣ ወደ ወለጋ ወዲያ ምናምን somewhere።
የብዙነሽ በቀለ ባለቤት ነበሩ።
የዛን ጊዜ ለበዓሉ መጥቷል። አዳራሽ ውስጥ ዩኒቨርሲቲ
ልደት አዳራሽ የሚባለው ጋር።
እዛ ስንጫወት ነው። እሱ ዘፈን ወጥቼ ስዘፍን ህዝቡ እኔን የሚጠብቀውን hot በሆነ ሙዚቃ ነው አመለካከቱና የዛን ጊዜ ይህን ያህል አልነበረም የህዝቡም ጭብጨባ። እኔ ግን ዘፈንኩ ዘፈንኩና ጨረስኩ። ስጨርስ ትዝ ይለኛል ካርተር፣ ሚስተር ካርተር ይሉታል፣ አንድ አሜሪካዊ ነበረ። Stage ኡን ሁሉ ዲዛይን እያደረገ እዛ ዩኒቨርሲቲ ውስጥ የሰራላቸው ሰው ነው። "Hey boy, come back, do it again, come back" ይለኝ ነበረ እዛ ቆሞ የደስታ ብዛት።
ይገርማል።
ከህዝብ ግን የነበረ ጭብጨባ አይቼው ማላቀው ዝቅተኛ ነበረ።
ቀዝቀዝ ያለች ናት።
አሁን ጋሽ ኑሩ መጣ ወደ እኔ። "ደህና ነሽ አንቺ?" አለኝ። ኮሎኔል ረታ ከጎኔ ቆመዋል። እግዚአብሔር ይመስገን። "ኑሮ ደህና ነህ?" ምናምን አሉት። ኑሮ እንዳፍራሽ ማለት ብዙነሽን ለዚህ ደረጃ በቃት የእሷ ባል እኮ ይሄ ነው ምናምን አሉኝ። እሺ አልኩና በአክብሮት ተቀበልኩኝ። አሁን አንድ ነገር ልጠይቅሽ እሳቸው ፊት አባትሽ ፊት አሉኝ። አንቺ እያሉ እሺ አልኩ። ግጥም ጽፌ ያመጣልሻለሁ እዚህ ዘፈን ላይ ጨምረሽ እንድትዘፍኙ አሉኝ። እሺ አልኳቸው። በቃ ይችን የተነጋገርን ተለያየን የዛን ዕለት። ከዛ በኋላ ሌላዎቹ ሙዚቃዎች ስጫወት ያው ህዝብ ያብዳል፣ እኔም አብዳለሁ። 3 ቀን አልሞላም መስሪያ ቤት ተደወለ። ፖሊስ አሁን ይፈልጉሃል ሻምበል ኑሮ ወንዳፍራሽ ተብሎ ሄድኩኝ። እዛው ድረስ መጥተው እንቺ ይችን ወረቀት ጨምርና ዘፈናችን ዘፈን ልብ አርግ አሉኝ። ሳየው ጸጉርሽን ኮፍሺው በአልማዝ ማበጠሪያ ይሁንልሽ ላንቺ ስምሽ መጠሪያ ነው፣ ቆዳ የተገፎ ይሁንልሽ ጫማ። ምን አይነት ፍቅር ነው ያለው! እየተለየ ነገር ነው። ሳነበው ራሴ ስሜቴን እንትን አረገኝ። ግን አሉኝ ቆሜ ሳልሞት በፊት ዝፈኝልኝ አሉ። ይሄ ነው። በኋላ እኔ ከፖሊስ ወጣኝ፣ አልዘፈንኩትም። በዛ መልኩ ለራሴ ስሜት ሲሆን እጫወተዋለሁ። አሁን ሂልተን ሆቴል under construction ነበር፣ አላለቀም የዛ ጊዜ። ለካስ ሻምበል ኑሮ ወንዳፍራሽ የሚጥል በሽታ አለባቸው፣ epilepsy። እኔ newly በጥሩ አይነት ዘፈኑ እንደዚህ ቆሜ ሬዲዮ ጣቢያ ውስጥ እዚህ ቆሜ እየተቀረጸ እሳቸው በእግራቸው walk ያደረጉ ነበር ያንን ቦታ በራፉ ላይ ሂልተን ሆቴል።
እሺ።
ዝም ብሎ ትልቅ ቀያይ ድንጋይ አሁን ግንቡ ያለበት ድንጋይ በየቦታው ወድቋል። የሚገነባ ነው። በዛ በኩል ሲያልፉ ሲወድቁ እዚህ ላይ መታቸው ሞቱ። እኔ እያስቀረጽኩት
እዚህ ኢትዮጵያ ሬዲዮ አቡነ ጴጥሮስ እያስቀረጽ በጣም ያሳዝናል።
በጣም ሁል ጊዜ ትዝ ይለኛል። ያ ምን ታይቷቸው ነበር እኚህ ሰው እንዲህ ያሉኝ። ዘፈኑም የማይሞት ሆነ። በእውነቱ ጎሽ።
በኋላ ላይ እጠይቅሃለሁ ብዬ ነበረ የያዝኩት፣ ግን ትክክለኛው ቦታ እዚህ ስለሆነ እዚህ ላምጣው ይህን ጥያቄ። ግጥሙን ታውቀው አታውቀው እንደሆን ትነግረኛለህ። ርዕሱ አታድርስ ነው።
አታድርስ። መዝጊያዋን ቆርቁሮ ድምጿን ባታሰማ፣ ሽቶና ጠይቆ ቆንጆ ብታቅማማ፣ በሌሊቱ ግርማ በጠራራ ፀሐይ በአደባባይ ወጥቶ ድምፁን ከድምፅ ይልቅ ሺህ ጊዜ አጣፍጦ ቆዳዬም ይገፈፍ ይሁንልሽ ጫማ፣ እኔ ምን ቸገረኝ ላንቺ ከተስማማ ብሎ አንቆረቆረ የጊዜውን ዘፈን የዘመኑን ዜማ። 1965 ዶክተር ዮናስ አድማሱ ለዓለማየሁ እሸቴ።
ታውቀዋለህ አለማየሁ?
በፍጹም።
የዶክተር ዮናስ አድማሱ ነው።
በጣም የሚያስደንቅ ነው።
በጣም ለአለማየሁ እሸቴ ብለው ለአንተ የጻፉልህ ግጥም ነው። አልፈዋል። እሳቸውም በጣም ያሳዝናል።
እግዚአብሔር ያክብራቸው።
ስለዚህ ምናልባት ዶክተር ዮናስ አድማሱ አንተ ይህን ዘፈን ዩኒቨርሲቲ በዘፈንክበት ጊዜ እዛ ተማሪ ነበሩ ማለት ነው።
ይገርማል።
በጣም ይገርማል።
ይገርማል።
የዘመኑ ወጣቶች ዘፈን፣ የዘመኑ ወጣቶች ዜመኛ ነበርኩኝ ብለህ ታምናለህ አለማየሁ?
በጣም የለም፣ ስራዎችን ውጤታቸውን ሳይ፣ በህዝብ ዘንድ ያለኝን ፍቅርና አክብሮት ሳይ ያልሽኝን ቃል መመለስ እችላለሁ።
ካለፈ በኋላ ምናልባት
ግን ከኢትዮጵያዊ ባህላችን አንጻር እንዲህ ነኝ ማለቱ በጣም የሚከብድ ስለሆነ ለብዙሃኑ ነው ለመተው የምፈልገው።
ይህንንም። እሺ፣ አንዳንድ ዘፈኖችህን እያነሳን እንጫወት አለማየሁ። እርግጥ በእሱ ነው የጀመርነው። መቼም ዘፈን የራሱ ትዝታ አለው፣ የራሱ ሀሳብና ቁም ነገር አለው። ያንተ ዘፈኖች በዚህ በኩል በደንብ ተገልጸዋል ብዬ አላምንም። አሁን ይሄ ስቀሽ አታስቂኝ የሚለው ምናልባት አቤ ጉበኛ ካልታሟ እህቴ ብሎ ከጻፈው መጽሐፍ ጋር የሚያያዙ ይመስለኛል። ማን ይሁን ትልቅ ሰው። እስቲ እነዚህን ሁለቱን አንሳልኝ እባክህ። የግጥም ድርሰቱ የማን ነው? ዜማው የማን ነው? በዘመኑ የዘፈኑ አቀባበል ምን መሳይ ነበረ? አሁን ይሄ ስቀሽ አታስቂኝ የደላሽ ይመስል የሚለው በጣም ከባድ እንትን ይመስለኛል።
ስቀሽ አታስቂኝ ዜማውም ግጥሙም የኔ አይደለም። አሁን በቅርቡ ሞተ፣ 4 ዓመት 3 ዓመት ቢሆነው ነው። ኮሎኔል ግርማ ኃይሌ የሚባለው ቫዮሊን ተጫዋች ነው። በጣም የሙዚቃ ፍቅርና ስጦታም ችሎታም ያለው ሰው ነበረ። እኔ personally እንደዚህ ቁጭ ብለን ስንነጋገርና ሳየው እንትኑን ይህን ያህል political conscious ኡን ይህን ያህል አላደንቅለትም። እኔ አላደንቅለትም። የሚያቀርብልኝ ግጥም ግን እና ዜማዎች ሁል ጊዜ dynamic የሆኑ ነገሮች ነው።
በሀሳብ እንዲሁ በንግግር ራሱን መግለጽ የማይችል ሰው ወይንም
አዎ፣ እንደዛም ሊሆን ይችላል። ምናልባትም ሰዎች እየሰጡት ይሆን እያልኩኝ ድረስ ራሴ እንቆቅልሽ ይገባኛል እንጂ የእሱ ነው። ተቀባይነቱ ምንጊዜም አይነገርም። ገና ለመጀመሪያ ምሽት መጀመሪያ ጊዜ ገና ስጫወተው ጀምሮ እጅግ ከመጠን በላይ ነው ተወዳጅነትና ተደናቂነት ያገኘው እሱ ነገር እስካሁንም ድረስ። በነገራችን ላይ በባንድ ተጫውቼው በፖሊስ ባንድ ነበር የተዘፈነው። ይሄ ነው የሚገርመው የሙዚቃ ነገር። ሙዚቀኞች ኦርኬስትሮች ሁሉ ተዘጋጅተው በደንብ ተጫውተውበት እንትን ያለው ተደናቂነት አላገኘም። በነገራችን ላይ ድንገት ነገ ጾም ሊገባ ሁዳዴ ጾም እንደ ዛሬ ሬዲዮ ጣቢያ ውስጥ ይዘውኝ እዚህ please ተጫወትልን እያሉ ሲሉኝ ፒያኖ ይዤ ተጫወትኩት።
ፒያኖ ላይ
ቀረ ቀረ ተወደደና
ይገርማል።
that means ሙዚቃ ስታወጪም ሆነ እንትን ስታደርጊ ስለተጨነቅሽለት አይደለም፣ ከዚህ ከሐቅሽ ጋር ስትተነፍሽው ነው ከውስጥሽ የሚሆነው። ምናልባት የዛን ለታ ስጫወት ከኔ ጋራም የነበሩ ወንድሞች ነበሩ። አንድ ስሜትም ሊኖረኝ ይችላል እንደዛ የሚያሰኘኝ፣ ግን እውነታው ኢትዮጵያን ነበረ፣ እናት ኢትዮጵያን። ሁለተኛው ማን ይሁን ትልቅ ሰው ነው። ማን ይሁን ትልቅ ሰው ልክ አሁንም ጅምሩ ቅድም እንደነገርኩሽ ጋሽ ተስፋዬ አበበ ነበረ ግጥሙን።
ግጥሙ
አዎ፣ አሁን በተወሰነች ደረጃ ብቻ ነው እሱን የዘፈንኩት የጋሽ ተስፋዬን። የኔ እንደ ወንድሜ የሆነ ትምህርት ቤት ጓደኛዬ የነበረ አርበኞች ምንማር ሰይፉ ኃይለማርያም የሚባል፣ እንዲያውም ጥላሁን በብዛት የሚዘፍናቸውን ዘፈኖች ኃይለኛ ግጥሞች የሚያወጣው አመልካች ጣት፣ አውራ ጣት ምናምን እያለ የሚለውን ሁሉ የሚያወጣው እሱ ነበር። ኃይለኛ ልጅ ነበር፣ ግን ይጠጣል፣ በጣም ይጠጣል። ስንቆጣውም ከመውደድ የተነሳ እሺ ይላል እንጂ ምክራችን አይሰማም። Finally ያ ቆሻሻ ሰዓት ላይ አንተ ኢህአፓ አንተ እንትና በምንባባልበት ሰዓት ላይ somewhere ወድቆ አገኘነው፣ ገለውት። ማን እንደገደሉ ሳይታወቅ።
በጣም ያሳዝናል።
በጣም እጅግ በጣም የሚያሳዝን ሰው ክብር ዘበኛ ውስጥ ነበር ያለ እና እሱ ያወጣው ነው። ያንዱ ቤት ሲጎድል አንዱ እየተረፈው ክፉና በጎውን ዘመን ሲያሳልፈው እኔ ግን መራመድ ከቶ አልቻልኩም ገና ትኋን ደሜን መጦ ጨርሶታልና ነው እኮ የሚለው። ጊዜው ጎዳኝ እንጂ እኔ ሰው ዓላማ የአህያ ልጅ በቅሎ ወርቅ ተሸልማ ነው የሚለው። እንዴት አይነት ሀቅ አለው! የእሱ ብቻ አይደለም። እንዳው ዘልዬ ከጥያቄሽ ውጭ ነው የሚሄደው። ነፍሱን ይማረው። አሁንም አንዱም ሞተ። ተማሪ ሹሜ ታደሰ ይባል ነበር። ሹሜ ታደሰ አሁን ኢህአዴግ ከገባ በኋላ የኦሮምኛ ፕሮግራም አዘጋጅ ሆኖ ሬዲዮ ጣቢያ ውስጥ ገብቶ ነበር።
እሺ።
ታዲያ እኔ በኩሌ እንዲህ አይነቱ እንትን ቆጠቆጠኝ ነበረ። እንዲህ አትበሉ እያልኩኝ ኢትዮጵያዊነትን እንዲህ እያልኩኝ ልጁ ኢህአፓ ነበር። ቤቱ እዚህ ሳንሱሲ ባጠገብ ነበር እና በየጊዜ ይታሰራል፣ ይፈቱታል፣ ያስሩታል። እኔን ይወዳል፣ እኔ ጋር ይመጣል። እኔም ማታም በየቦታው ሁሉ ስለምሰራ ገንዘብ አገኛለሁ፣ አይዞህ እለዋለሁ፣ እረዳዋለሁ። ግጥም ይጽፋል እና አንድ ቀን አሌክስ፣ መድፈር አይሆንብኝና አንድ ነገር ልጠይቅህ አለኝ። ምንድን ነው አልኩት። ያ ለእኔ ትልቅ ቀን ነበር። አንድ ግጥም አለችኝ፣ እሷን ግን እምቢ እንድትለኝ አልፈልግምና እንድትዘፍንልኝ እፈልጋለሁ አልኩኝ። Sure ሊዮ፣ ካመንኩበት አዎ አልኩት። አወጣና ሰጠኝ እና አንብበው ራሱ አልኩት። ሲያነብልኝ እኔ ሲቃ ያዘኝ። ዛሬውኑ ነው የምሰራው አልኩት። ይሄ ነበር ቃሌ። ችግርሽ በእኔ አልፏል የሚለው ነበር።
የሚለው ዘፈን
በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በእኔ አልፏል የሚሉት እነዚህ የሞቱት ናቸው። የእነሱን ሰዎች ሞተዋል፣ የሉም። የእነሱ soul ሆነህ ነው የምትዘፍነው። እነሱ ግን የሉም። Soul ኣቸው ነህ አንተ አሁን ስትዘፍን ነው። Yes፣ በሐሜት ቢላዋ ዘልዝሎ እየበላኝ በአንቺ ምክንያት ነው ስንቱ የተጣላኝ። በጣም እንትን ነበር።
በጣም።
እሳት ነዶ ነዶ ሲበቃው ይጠፋል፣ ችግርም ስቃይም ከታገሱት ያልፋል። ዛሬስ ትልቅ ሰው ነሽ፣ ብዙ ሰው አጭቶሻል፣ በእኔ በከርታታ ሁሉም አልፎልሻል ነው እኮ የሚለው። በቃ ሲቃ ያዘኝ። ወዲያውኑ ያን ዘፈን አዘጋጀሁና እንትን ሳረግ አሊ ታንጎ ሙዚቃ ቤት ባለቤት በእግር በፈረስ ገብቶ እኔ ካላሳተምኩት አለኝ። ሳንሱር ክፍል ስንወስድ ወዲያው ተሰረዘ። ብል ብሰራ ቀጥታ ሄድኩኝና ጓድ ግርማ ይልማ፣ no, no፣ እንትና አንድ ነበረ እዛ እንትን ደርግ ጽሕፈት ቤት ግቢ ወጣት ነገር ነው፣ ጠፋኝ ስሙ።
ግርማ ንዋይ።
ራሱ አዎ። እና ይከልከላል እና አስቆመው። በቀጥታ ካሁን ወዲያ ነጻነት አለኝ ብዬ አልዘፍንም በሀገሬ ላይ ብዬ ፒያሳ ወጣሁና ሬኮርዶች ገዝቼ የነ ጄምስ ብራውንን ገዝቼ ገዝቼ ቤት የገባሁ እነሱን እያጠናሁ ስራ ሰራለሁኝ ብዬ ሰምተው ኮሎኔል ግርማ ይልማ አስጠሩኝ። አሌክስ ምንድን ነው የሆንከው? እንደዚህ እንደዚህ አልዘፍንም እያለ ብሏል ብለው እንግሊዝኛ ዘፈን ብቻ ነው የሚያጠናው ብለው አሉኝ። አዎ ለምን እንዲህ እንደዚህ እንደዚህ አይነት ነገር ስናዘጋጅ እንዲህ የመተንፈስ እድል እንኳን የለንም። እንዲያዩት አነበቡትና ማህተም አውጥተው ሂድ ስራው አሉኝና መቱት። በቃ አንድ ጺማም ነበር እዚህ የሳንሱር ክፍል እዚህ አቡነ ጴጥሮስ ሐውልት ዙሪያ ላይ ጺሙን የሚያደርግ ተራማይ ነኝ የሚል ሰው ነበረ። አየኸው አልኩት። ሄድኩና
ተፈቅዷል።
ቀጥታ እንትን አደረኩና ዘፈንኩት። ወጣ ገበያ ላይ። ከዛ በኋላ እስከ ዛሬ ድረስ ልጁም ከመጠን በላይ ነፍሱን ይማረውና ይደሰት ነበር ያ ነገር ስለወጣ at least ተነፈሰ፣ ሐዘኑን ቅሬታውን ተነፈሰ ያለች ለእሱ ብቻ አይደለም ለሁላችንም። ለብዙ ዘመንም ደግሞ በመሰለኝ ቦታ ይህንን ቃል እንደ ማስተማሪያነት እጠቀምበት ነበረ ለማለት ነው።
እንዴ በጣም በጣም። እንግዲህ ሳንሱር ይሄኛው ብቻ አይደለም፣ ሌሎቹም ዘፈኖች ችግር ነበረባቸው።
ብዙ ብዙ እንደነ ሀይዘራፍ እያሉ የሚለው እየየ የሚለው ዘፈኑ ለምሳሌ እንዲያውም ዩኒቨርሲቲዎችን በሙሴ ነርሲስ ናልባንዲያን በጎን እንዲያውም ሲከለከል ዩኒቨርሲቲዎችን አስጠንተው
በዝማሬ
ብዙ ነገሮች ታግለናል። በወቅቱ ሊሆን የሚገባውን በተለይ ደግሞ እኔ በእሳቸው ጊዜ በእውነት በጃንሆይ ጊዜ ደስ ይለኛል። በእውነቱ ስለ እውነት ይህንን የሚያህል አልነበረም። እንዲያውም ትዝ የሚለኝ እዚህ ኮሎኔል ረታን የሚያስወቅስ ነገር ገጥሟቸው ነበር። አንዴ እንዳፈር ፍርክሽክሽ ለሚለው ስጋችን የሚለው ላይ አንቺስ በግርድና ብትሰሪ ምን አለ፣ እኔስ በኩልነት ብደክም ምን አለ የሚለውን ሀብታም ምን አባቱ እንብላ ሽምብራ እያለ ነው የሚለው ብለው አንድ ሰው ተናገረ።
አዎ።
እንዲህ የሚል ዘፈን ፖሊስ ውስጥ እያዘፈኑ ነው ብለው አንድ ደጃዝማች ምናምን የሚባሉ ሰው ሲናገሩ እንዲህ ብሎ አለ ልጁ። እስኪ አሰሙኝ አሉ ጃንሆይ። ወሬ ነው የሰማሁት። አሁን ሰሙን አይ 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 ተው እንጂ ጆሮህን ኮርኮር፣ ሀብታም ምን አባቱ አላለም ይሄ ልጅ እንዲህ አላለም ብለው እሳቸው አስተካከሉ። ይገርማል። ሌሎቹ ግን አፋፍነው ነገሩን ሊያጠፉት ነበር።
ይሄ እንብላ ሽምብራ።
አዎ ይሻላል። ያ ጊዜ ባለፈው ጊዜ በወታደራዊ ሰዓት ጊዜ በአንድ መልኩም አደንቀዋለሁ። የማደንቀው ዴሞክራሲ የሚባል ነገር የለም የለም፣ በግልጽ የተነገረ ነው። ስለዚህ ይከለክልሻል፣ አንቺም ፈርተሽ ራስሽን አክብረሽ መኖር አለብሽ። አሁን ግን ደግሞ ዴሞክራሲ አለ ብለናል። በአንድ በኩል ከከለከልሽኝ ወዮልሽ።
ያልከለከለ ምን ቆርጦኝ ምን ቆርጦኝ አለማየሁ።
እሺ እሺ።
ለማንኛውም ወዴት ልመጣ ፈልጌ መሰለህ፣ ብዙ ጊዜ አለማየሁ እሸቴ ይሉና ከኤልቪስ ፕሬስሊ ጋር ወይንም የጄምስ ብራውንን ዘፈኖች ከሚዘፍን ብለው የሚያያይዙ ሰዎች አንደኛውን ደግሞ የዘነጉ ይመስለኛል። የዘመኑን ችግር የሚያነሱ ዘፈኖችህን ወይንም የዘመኑን የፖለቲካ አስተሳሰብ የሚያነሱ ዘፈኖችህን ችላ ያሏቸው ይመስለኛል። እንግዲህ ከእነዚህ መካከል ቅድም ያነሳናቸው ናቸው። እነ ጥቁር ግስላን ማንሳት ይቻላል። በወቅቱ እንግዲህ ከደቡብ አፍሪካ ጋር በተያያዘ በዚህ በአፓርታይድ ጉዳይ ላይ ይመስለኛል አለማየሁ እንግዲህ በቅርብም ባላቅ እንግዲህ በዚህ ዘመን ያነሳቸውን ኮሎኔል ረታ ደመቀ፣ የእነ አቶ ተስፋዬ አበበ ተጽዕኖ እና የሌሎችም ቅድም ያነሳናቸው በዚያን ጊዜ ተራማጅ አስተሳሰብ የነበራቸው በዚህ በተማሪዎች ንቅናቄ ውስጥ የነበሩትስ ትገናኙ ነበር? ግጥም ሰጥተው ያውቃሉ?
በፍጹም አልተደረገም። እንዲያውም በዛን ሰዓት ላይ እንዲያው በጣም ጨቅላ ጭንቅላት የነበረኝ ሰው ስለሆንኩኝ ወደ ቁም ነገሩ አላስብም። መጫወት፣ መጨፈር፣ መዝፈን ነገር ላይ እንጂ ቁም ነገር ላይ አልነበርኩም። እና ምናልባት አልፎ አልፎ እንዲህ ከሚቀርብልኝ ነገሮች ነው እንጂ እንደዚህ የፖለቲካ ሰዎች ጋር ቅርብ ግንኙነት የለኝም ነበር። አንድ ትዝ የሚለኝ ካርቱም ላይ ሄጄ ቁጭ ብዬ አንድ ግራንድ ሆቴል በረንዳው ላይ ቁጭ ብዬ ሰዎች መጥተው ፈቀቅ ፈቀቅ ብለው ሌሎች አበሾች ተቀምጠዋል። ለካ የኤምባሲ ሰዎች ናቸው። እኔ አላቅም። እኔ አልደረስኩም ኤምባሲም ውስጥ ገና የመጀመሪያ ጊዜ ነው። እንዲያውም ትዝ ይለኛል በጃንሆይ ጊዜ ነው። ከበደ ይበሉኝ እንደዚህ ሪዛም የሆነ ሰው ነው፣ የፖለቲካ ሰው ነው። ሸፍቶ ከድቶ እዛ ነው ያለ። ብዙ ተከታዮች እንዳሉት ነው ለካ በኋላ ነው የሰማሁት። እና እሱ ለካ መጥቶ እዚህ ጋር ተዋውቆኛል። ተዋውቆኝ ለብቻ ቁጭ ብሏል። ገና አላናገረኝም። እነዛ ደግሞ ሊጠልፈው ነው ብለው ጥበቃ ነው ለካ እኔን ያሉት። አሁን ይታያሉ እነሱ ዝም ብለው እንዲህ ሳይቆዩና ዝም አልኩ። አሁን አለማየሁ ና ና ና አለኝ ያኛው። What አልኩት። አጠራሩ ደስ ስላላለኝ ና እኮ ነው የምልህ አለኝ። ኤምባሲ ውስጥ የሚሰራ ነው።
የአክብሮት አይደለም አጠራሩ።
አዎ፣ እኔ ጋር አውሬ ነኝ። ምንጊዜም ክብር ነው እኔ ጋር። ሰው አከብራለሁ ለመከበር ስለምፈልግ፣ ሰው ወዳለሁ ለመወደድ፣ አጠፌታውን ለማግኘት። ከዛ ውጭ ግን አልቀበልም ምንም አይነት ፍጥረት። ታዲያ I'm sorry አልኩትና ዘጋሁት። ሳቀ ይሄ ሰውዬ፣ ወኔን አይቶ ነው። እኔ ግን አላወቅኩም። አሁን ክቡር አምባሳደር ስለሚፈልጉህ፣ የማን አምባሳደር? የኢትዮጵያ አምባሳደር። አሁን እሺ አልኩኝ። እያወሩ እውነትም መኪናው ቆሟል፣ ሌሎችም አሉ። ሰላም እያሉ መጡ ከመኪና ውስጥ። አሁን የክብር ነገር ነው ብዬ ገባሁ። እንዳይጠልፉ ብለን ነው እንደዚህ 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 አይነት ሰዎች አሉ። ይህ እነዛም ኢትዮጵያኖች እናንተም ኢትዮጵያኖች እኔም ኢትዮጵያዊ መተዋወቃችን ምን ይከፋ ነበር አልኳቸው። ይችን አስታውሳታለሁ። ሳላገኘው ቀረሁኝ ያን ሰው። በኋላ ወሬውን ስሰማ በጣም ኃይለኛ የፖለቲካ ሰው ነው የሚል ከበደ ነገር ይሉኝ እኔም ትዝ የሚለኝ ሪዛም የለኝም።
እንጂ እንደዚህ ግንኙነት የለም። አዎ፣ ግን ለማንኛውም እነ ጥቁር ግስላ በሚዘፈኑበት ጊዜ እንግዲህ የዘመኑ ወጣቶች፣ ንቃታቸው ከፍ ያለ ወጣቶች ይደሰቱበት ነበር ዘፈኖችን ለማለት ነው።
ምክንያቱ ግልጽ ነበር እኮ በሚዲያው ሁሉ የአፓርታይድ እንትን በግልጽ ይታያል፣ ይሰማል። ያ ሁላችን ይከነክናል። ማንም አልጻፈውም። እንግዳውም በእኔ ጭንቅላት እኔ ነኝ የጻፍኩት። ያንን በረንዳ ላይ ቁጭ ብዬ ሶምብሬሮ በረንዳ ላይ ጥቁር ግስላን የጻፍኩት ግጥሙን እንጂ አዎ አንግቶታል እንዴ!
ሽጉጥ መትረየሱ።
አሁንም ቢሆን እኮ
ወኔው አለ። ተወዳጁ ድምፃዊ አለማየሁ እሸቴ ነው። አሁን እንግዲህ በተለያዩ የዓለም አቀፍ መድረኮች ላይ ትርኢት ታቀርባለህ። ሊንከን ሴንተር አንዱ ነው። በጣም ትልቅ ቦታ ነው። አውሮፓ ውስጥ በተለያዩ ቦታዎች የበጋ ፌስቲቫሎች ላይ ትሳተፋለህ። ኢትዮጵያም ውስጥ ያው ጃዝ ፌስቲቫል ላይ ሙዚቃህን ታቀርባለህ። ቅድም ያልኩት አንድ ዘፋኝ መቼም ከአድናቂው ጋር ድምፁን እንዲሰማለት ከሚፈልገው ሰው ጋር መገናኘት አለበት። ትክክለኛ ነው። በሚዲያ በሚተላለፉ ነገሮች ላይ ጥቅም ማግኘት ምን ማለት የሚለው ነገር እስማማለሁኝ። እኔም ግን ደግሞ በግልጽ መገኘት አለበት፣ ከሚያደንቀው ሰው ጋር መገናኘት አለበት እና ይሄ ጥሩ ነው ብዬ አምናለሁኝ። ተመልካቾችህ፣ አድማጮችህ የዛሬ ወጣቶች ናቸው። እንግዲህ ያልሰሙ ናቸው እነ ማሪኝ ብዬሻለሁን። ትጨነቃለህ ባይወዱትስ ብለህ ለራሴ ነው መዘፍነው፣ ጥሩ አድርጌ ለራሴ ከዘፈንኩኝ እነሱንም አስደስታቸዋለሁ ብለህ ነው የምታስበው።
አሁን ያልሽው ነው የሚሆነው። እኔ ስጫወት this my nature፣ ተፈጥሮዬ ነው። እኔ ለራሴ ነው የምዘፍነው፣ ለአንቺ አይደለም ዘፍነው። እኔ ራሴን ምናልባት ስጫወት በአጋጣሚ Okay, thank you፣ ቀደምሽኝ።
ዓይንህን ትጨፍናለህ።
ውስጤ ነው የምገባው፣ ራሴ ውስጥ ነው የምገባው። እኔ አንቺን አላይም፣ ሰው አላይም። ያን የምናገረውን ሀቅ ነው የምፈልገው እዛ ውስጥ አይኔን ጨፍኜ። ምናልባት ስም መጥራቱ ስለማልፈልግ እንጂ አንድ ትልቅ ሰው ነበሩ በጃንሆይ ጊዜ ሶምብሬሮ ያልሽው ቦታ ላይ
እሺ።
ሚኒስቴር ናቸው፣ ትልቅ ሰው ናቸው። ከመጠን በላይ ይወዱታል ማሪኝ ብዬሻለሁን። ልብሳቸውን ይለውጡና ኬፒ ያደርጉና ቮክስዋገን መኪና ይዙና እንግዲህ የሚገርምሽ ይሄ ነው። እናታቸው መልኩሰዋል። እምባ ይዘኛል ሳስታውሳቸው እሳቸው ሰውዬ፣ እሳቸውም እናትየዋም እሱን ነው የሚወዱት። ያስጠሩኝና እንደምን አሉ ደህና ነዎት ጌታዬ እላቸዋለሁ። በይ በዚህ በኩል አስከፍችልኝ፣ ቶሎ በይ በዚህ አስከፍችልኝ ይላሉ።
በጓሮ።
አዎ፣ በዛ ይከፈትላቸዋል። ጨለማ ቦታ ላይ እናታቸውን ያስቀምጡና ቢጫ እንትን ነው የሚለብሱት።
ወይባ።
አዎ የሚለብሱት። ለኦርኬስትሮ ያዛሉ ምናምን፣ ለራሳቸው አንድ መለኪያ ውስኪ ያዛሉ፣ ለእናታቸው ሚሪንዳ ያዛሉ። ትዝ ይለኛል። ከዛ በኋላ ማሪኝ ብዬሻለሁን ልክ ስጨርስ ድገምም የለ ምንም የለ ስመለስ አላገኛቸውም።
ያችን አዳምጠው ቤታቸው ይገባሉ።
ለዛ ሲሉ እንዴት አይነት ፍቅርና አክብሮት ነበር።
በጣም።
አሁን ታዲያ በአሁኑ ሰዓት ላይ ብዙ ሰዎች በአድናቆት ያሉ ማሪኝ ብዬሻለሁን ልክ እንዳልሽው እድሜያቸው ገፋ ያሉት ሰዎች ናቸው በአድናቆት እንዲህ የሚወዱት። እኔ ግን ሌሎቹ አላቸው አላላቸው ስሜት አይሰጠኝም። እኔ የምዘፍነው ደስ ለሚላቸው ሁሉ ነውና ያንን ነው የምናደርገው። ደግሞም ለምን ደስ አላላቸውም ብዬ አልልም። የእኛ ትውልድ እኮ የእኛ ፋን የነበረው ሁሉ እያለፈ ነው፣ እየሄደ እኮ ነው።
ወጣቶች ናቸው አሁን መጥተው የሚያዩት።
አዎ፣ አሁን ከስር የሚመጣው የራሳቸውን ዘፋኞች ተክተዋል እኮ።
አዎ።
እንዲህ ለምን እንደ ራሳቸው አላዩኝ ብያለሁ። እኔ የአባቶቻቸውና የእናቶቻቸው ነበርኩኝ ብዬ ነው የማምነው።
ዛሬም መስፈኔ እግዚአብሔር ይመስገን ነው የምትል።
አዎ፣ እግዚአብሔር ይመስገን።
አለማየሁ መድረክ ላይ ትደንሳለህ፣ ቅልል ይልሃል፣ መድረኩ ይመችሃል። በዛሬ ልጆች አነጋገር በዚያ ላይ አለባበስህ ሼክ የሚባል አይነት ነው።
ትክክል
ብዙ ልብስ አለህ?
ነበር።
ለልብስ ብዙ ገንዘብ ታወጣለህ?
አሁን ኧረ በፍጹም።
የድሮን ነው የምትለብሰው?
እንደውም እንጣላለን ከባለቤቴ ጋር በሆነ ባልሆነ ለምንድን ነው ዛሬ የማይገዛው ነገር የማይገዛው?
እንዴት?
እሷ እኔ ደግሞ ትቼዋለሁኝ አልፏል። ባለው ነገር ሁሉ እኔነቴን የሚለውጠኝ አለ መልካም ስራዬ ብቻ ነው የሚለውጠኝ ብዬ ነው የማምነው።
አለ ብዙ ልብስ ቤት ውስጥ።
እግዚአብሔር ይመስገን አለን። አዎ።
እሺ እንግዲህ ያኔ bell bottom ነበረ ፋሽኑ፣ አሁንም ይለበሳል ማለት ነው ያኛው።
አአ እሱስን እንኳን አላረግም
አበጋዝ ሻፊ ጋር ልብስ አሰፍተህ ታውቃለህ?
በፍጹም። እኔ የሚገርምሽ እድላም ነኝ። በነገራችን ላይ ሰዓት የሚባል ነገር ገዝቼ እንደማላቅ ታውቂያለሽ?
ሽልማት ነው።
ወርቅ የሚባል እንኳን ለእኔ ለባለቤቴ በሙሉ የሚሸለመው ከድሮ ጀምሮ ዝም ብሎ እንትን የሚለው እንጂ ገዝቼ አላውቅም። እግዚአብሔር የተመሰገነ። ምናልባት እናንተንም አንድ ስራ ሳልሰጣችሁ አልቀርም። በቅርቡ።
ስጠን እንዴ!
አዎ፣ በቅርቡ።
ሌላም ስራ አለን እኮ ወደፊት።
Thank you።
አዎ።
እግዚአብሔር ለዚህ ደረጃ አብቅቶኝ ልጆቼን አስከብሬ በወገኔ ዘንድ ተወድጄና ተከብሬ የኖርኩኝ ስለሆነ ሙዚቃን አቁሜ ቁም ነገር ለመስራት እያሰብኩ ስለሆነ ያ በምደርስበት ጊዜ ለጋዜጠኞች ሁሉ እንትን ስለማድረግ አንቺ ጋር መጥቼ interview እሰጣለሁ።
እንዲህ በጣም ደስ ይለኛል፣ በጣም ደስ ይለኛል አለማየሁ።
Thank you, thank you።
የመጨረሻ አንድ ጥያቄ ልጠይቅህ።
እሺ።
ለረጅም ዘመን የሙዚቃ ስራዬ አገልግሎቴ እውቅና አላገኘሁም ብለህ ቅር ይልሃል ነው ወይንስ ይኸው በቂ ነው ትላለህ? ለምሳሌ እኔው ልቀጥልልህና እዚሁ ላይ የሀገራችንን እንደው ጥቂት በጣት የሚቆጠሩ ዘፋኞችን ቢሆን ብር ዶክትሬት አግኝተዋል። አለማየሁ በጣም ረጅም ዓመት ሰርተሃል። እንግዲህ ከአንድ 50 ዓመት ያህል ሳትሰራ ቀረህ በሙዚቃ ውስጥ።
እንዴ እንደ በለጠ እንጂ እንግዲህ ከ55 ዓመተ ምህረት ጀምሮ።
አዎ አዎ ረጅም ጊዜ ሰርተሃል እና ይሄ ቅር ያሰኝሃል?
አዎ።
አንድ ምናልባት ማየት ላልቻል ነው በኢትዮጵያ የሙዚቃ ባህል ውስጥ በሙዚቃ ሀብት ውስጥ አስተዋጽኦ ምንድን ነው? ይሄ አልታየልኝም ብለህ ትላለህ?
ብልስ ምን ይሆናል ልል ግን አልፈልግም እኔ። ምክንያቱም ከልጅነት የማምነው በብዙሃኑ ነው። እምነቴ ቀጥተኛ እምነቴ በብዙሃኑ ነው። ስልጣኔ ብዙሃኑ ነው።
ሀገር የብዙሃኑ ነው። አንቺ ስልጣን ላይ ተቀምጠሽ ባለሽ ስልጣን ለግልሽ የምታደይ ከሆነ ኃላፊነት የማይሰማሽ ሰው ነሽ ብዬ ነው የምለው። አነሰም በዛም የሰው ልጅ በመጥፎ ስራው እንደሚወቀስ ሁሉ በመልካም ስራውም ሊመሰገን ይገባል። ግን የምታደርጊው ከኪስሽ አውጥተሽ አይደለም፣ የሀገር የህዝብ ነው። የህዝብ እስከሆነ ደግሞ ልታዳልይበት አይገባም። ያ ሊደረግለት የሚገባው የተወሰኑ ኮሚቴዎች እስካሉ፣ እንደዚህ አይነቱን ነገር እያደረጉ ሊሰሩ የሚገባቸው ሰዎች እስካሉ ያ አካል ነው ሊያደርግ የሚገባ። ካለበለዚያ በመታወቅና በጓደኝነት በዘር እንትን ወይ በጎሳ የምታረግልኝ ምን አረግልሽ እስከሆነ ድረስ አልወደውምና ባይደረግልኝ እወዳለሁ። ምን አጣሁና? ህዝቡ በህሊናው ይፈርዳል። ስለዚህ ለተደረገላቸው ደስ ብሎኝ አከብራለሁ። እንኳን ተደረገላቸው። ለእኔ ህዝብ ይፍረደኝ ነው የሚለው እንጂ ራሴን አልጠይቀውም። ስላልሆነም ብቁ ስላልሆንኩም ሊሆን ይችላል። ብቁም እስከሆንኩኝ እንዴት አልተደረገለትም ብሎ መናገር ያለበት አካል ይናገር እንጂ እንትን አላረግም። ህዝብ ይፍረድ እንጂ እኔ ግን አርጉልኝ አልልም። አሁንም አልለው። አመሰግናለሁ።
እኔም በጣም አመሰግናለሁ አለማየሁ።
Thank you.
የዛሬውን በዚሁ እንፈጽማለን። ስለተገናኘን በጣም ደስ ብሎኛል። በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
አንተ ሰዓቱ ይሄ ነው በምትልበት ጊዜ እንደገና ሀሳብህን ተገናኝተን ታካፍለናለህ ብዬ ተስፋ አደርጋለሁ።
በሚገባ እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ።